ላንጋኖ ሪዞርት እኮ አዘግቼ እኮ ነው ያገባኋት። የሰርጋችን ዕለት 8 በሬ ነው የታረደው። የ1000 ሰው ሪዞርት አደረ፣ ሪዞርት በላ።
ፍቅሬን በነፃነት ልኑር ብዬ ጸልያለሁ። አንተ የጸሎቴ መልስ ነህ።
Wow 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 wow! ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን ሰንብታችኋል? ውድ የመሴ ሾው ተከታታዮች፣ የመሴ ሾው አሁን ተጀምሯል። የዛሬ ፕሮግራማችን በሰርጌ ለታ ላይ ያተኮረ ይሆናል። የዛሬው የሰርጌ ለታ እንግዶቼ ፓስተር ዮናታን አክሊሉና ወይዘሮ ዶኢ እምሩ ናቸው። የሰርጋቸውን ትዝታ ሊያወሩኝ እዚህ ስቱዲዮ ጋብዣቸዋለሁ። በክብር እባካችሁ በክብር ተቀበሉልኝ።
ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ
እሺ፣ እንኳን ደህና መጣችሁ። እንግዲህ ዛሬ መሴ ሾው ላይ የሰርጋችሁን ትዝታ ለማውጋት የሰርጌ ለታ ብላችሁ እዚህ ስለመጣችሁ በክብር ጠርቻችሁ በክብር ስለመጣችሁ በጣም ነው የማመሰግነው በእግዚአብሔር ስም።
Thank you.
እናመሰግናለን። እኛም ሰርጋችን እንድናስታውስ ምክንያት ስለሆንክ ስለጋበዝከን እናመሰግናለን።
አዎ፣ እንግዲህ የዚህ የሰርጌ ለታ ፕሮግራም ዋናው ዓላማ ምንድን ነው? ጥንዶች የሰርጋቸውን ትዝታ እያወሩ ፍቅራቸውን እንዲያድሱ፣ ቀሪ ዕድሜያቸውን ደግሞ በፍቅር እንዲኖሩ እንደው የተወሰነ ለማስታወስ ብዬ ነው። እና እንግዲህ የሰርጌ ለታ ጥሩ ጨዋታ እንደምንጫወት ተስፋ አደርጋለሁ።
በሚገባ።
እንግዲህ ከእውቅና ከትውውቅ እስከ ሰርግ 3 ዓመት እንደሆነ ሰምቻለሁ። እኔ እንግዲህ ውስጥ አዋቂ ጠይቄያለሁ ብዙና እስቲ ትንሽ ዩኒቨርሲቲ ነው የተዋወቃችሁት የሚልም መረጃ አለኝ። እና ዩኒቨርሲቲ ገና እንዳየሃት እንደው ምንድን ነው ያልካት ፓስተር ዶኢ?
በ97 ዓመተ ምህረት አርባ ምንጭ ዩኒቨርሲቲ ነው። እኔም እሷም freshman ተማሪ ነበርን እና ያኔ ለመጀመሪያ ጊዜ ያየኋት main campus ዋናው library እያጠናው ነበር እና መጽሐፍ ልትመልስ ስትሄድ እና ያየኋት እኔ ቁጭ ብዬ እያጠናው ማለት ነው። እና የዛን ሰዓት ያው ድንጋጤም ልዩ ስሜት ተሰምቶኛል። እና ከዛ በኋላ ድጋሚ ያገኘኋት fellowship፣ የክርስቲያን ተማሪዎች fellowship፣ እዛ ፕሮግራም ላይ ደግሞ አየኋት። አሃ ክርስቲያን ነሽ ማለት ነው ብዬ ያዝኩ በሆዴ ማለት ነው።
እሺ።
ስለዚህ የተወሰነ ቀን ያንን ድንጋጤም አለ። ለመጀመሪያ ጊዜ excited ም ሆኛለሁ። እንደዛ ሆኜ አላቅም። እና በጣም እርጋታዋ፣ ከዛ ደግሞ በአብዛኛው ባየኋት ጊዜ ብቻዋን ነው ማያት እና confidence ዋን እኔ እነዚህ ነገሮች ወድጃቸዋለሁኝ። እና በሌላ ጊዜ ቀን ጠብቄ በአጋጣሚ አገኘኋት ማለት ነው።
ምን አልክ?
የዛን ቀን እንደዚህ ያልኳትኝ፣ ሚስቴ ብትሆኚ ሳያዋጣኝ አይቀርም አልኳት። ምክንያቱም ለመጀመሪያ ጊዜ ነው እንደዛ አይነት ስሜት ሲሰማኝ፣ ድንጋጤም መውደድም ፍቅርም ደስታም። ይሄ እንዴት ነው ሌሎች ሰዎች የወደዱ ያፈቀሩ ሰዎች ያውቁታል ስሜቱን እና እርግጠኛ ነበርኩ። እና ለመጀመሪያ ጊዜ ያው ሚስቴ ብትሆኚ ያዋጣኛል አልኳት።
ይችን ቃል ብቻ የተናገርክ?
ይችን ያልኩት።
ሰላም አልካት፣ ሚስቴ ሳትሆኚ
ሚስቴ ብትሆኚ ሳያዋጣኝ ያዋጣኛል አልኳት።
ሳያዋጣ አይቀርም። እሺ።
ይችን ተናግሬ ሄድኩ።
እንደው ያን ጊዜ ዶይ ምን ተሰማሽ? ይችን ቃል ብቻ መናገሩ ብዙ አላወራም።
አዎ፣ normally እንደነገረክ የተዋወቅነው ዩኒቨርሲቲ ውስጥ ነው። ክርስቲያን ተማሪዎች fellowship አብረን እናገለግላለን። እንዳገኘኝ የመጀመሪያ ጊዜ አይደለም ያንን ያለኝ። ያው የክርስቲያን ተማሪዎች ህብረት ማለት በብዙ አጋጣሚ በሳምንት ውስጥ 3-4 ጊዜ እንገናኛለን በህብረት። ያ freshman ላይም ሆነን አይደለም ይሄንን ጥያቄ ያለው፣ ትውውቃችን ቆይቷል። በጓደኝነት በ normal fellowship ጓደኝነት ቆይተን ነው።
ከዛ በኋላ ከጓደኞቻችን መሀል አንድ ቀን ብቻችንን በሆነ አጋጣሚ ተገናኘን
እሺ።
እና ማለት የተዘጋጀበትም አይመስልም፣ አስቦበትም ያለኝ አይመስልም ነበር። አንቺ ልጅ ግን ሚስቴ ብትሆኚ ሳያዋጣኝ አይቀርም ታውቂያለሽ አይደል ሲለኝ አዎ ብዬው ነው የሄድኩት። ከዛ በኋላ ግን ረዥም ጊዜ ዝም አለ።
ስንት ጊዜ ቆይ ከዛ በኋላ?
1 ዓመት ከ6 ወር አካባቢ ዝም አልኩኝ።
ያችን ቃል እዛ እሷ ጭንቅላት አስቀምጦ ማለት ነው።
አዎ ዝም አልኩኝ።
እሺ።
ያው ከዛ በኋላ ነው እንግዲህ እንደገና እንደ አዲስ
እንደ አዲስ እንዴት ጀመረ እሱ?
እንደ አዲስ የጀመረው እሷ አገኘችኝና ባለፈው ያልከኝን ነገር ምን ላይ ያደረስከው አለች።
ኧረ እሺ።
ምንድነው በቃ normal friendship ኣችን ቀጠለ። ያንን ነገር ብሎ እሱ normal friendship ኣችን ቀጠለ።
Normal ምንም ቃል አልተናገረም።
ምንም ቃል በቃ እንደሌላው ጓደኞቻችን እንገናኛለን፣ አብረን church እንሄዳለን።
እንደ ወንድም እንደ እህት።
ከተማ መሄድ ሲኖርብን በህብረት ከተማ ከሄድን የዛን ያህልም ደግሞ comfortable አይደለም ከተማ የመሄዱ ጉዳይ። አርባ ምንጭ ዩኒቨርሲቲን ካወቅከው ከከተማ ትንሽ ወጣ ይላል። በእኛ ጊዜ ደግሞ የዛን ያህል የታክሲ ምናምን አቅርቦቱ ትንሽ ስለነበረ ቢያንስ በወር አንዴ ከተኬደ በጣም ብዙ ነው። ግን በ fellowship እንገናኛለን እና ግቢ ውስጥ Bible study አለን። ከጥናት በኋላ እንደዚህ ቁጭ ብለን መጽሐፍ ቅዱስ እናወራለን። እማልዋሸው ነገር የመጀመሪያ ቀን እሱ ይሄንን ከማለቱ በፊት ሬጅስትራር በር ላይ ከአንድ fourth year civil ተማሪ የ fellowship ተማሪ ጋር ነው ያገኘሁት። ልጁ በአጋጣሚ ሚዜያችን ነበር፣ ጌዲዮን ይባላል።
እሺ።
እና ያየሁት ቀን ይሄ ሰው ባሌ ነው ማለት ነው ብዬ ውስጤ ደነገጠ።
መንፈስሽ ነገረሽ።
እውነት ነው።
Wow! ይሄን ቃል ከማውጣቱ በፊት
ከዛ በፊት ከዛ ጊዜ በኋላ almost ከ2 ዓመት ጊዜ በኋላ ነው ባለፈው ያልከውን ጉዳይ ምን አድርገኸው ነው ዝም ያልከው ብዬ ማለት በቃ
ያልሽው
2 ዓመት ዓመት ከ6 ወር እንደዛ።
clear እሱ ካለ ከአመት ከ6 ወር በኋላ እኔ ግን ይሄን ስሜት ከተሰማኝ almost ከ2 ዓመት ቆይታ በኋላ።
እና በፊት። እሺ። ከዛ ምን አልክ አንተ? ምን ያደረስት?
አይ ያው ወድጃታለሁ። ለእሷ የተለየ ቦታና ስሜት አለኝ እና ያንን ነገር ደግሞ እንድታቀብኝም አልፈለኩም።
እሺ። መውደድህን።
አዎ ሲቀጥል ደግሞ አገልጋይነቱም አለ፣ አገልግሎቱ አለ፣ ትምህርቱ አለ።
እሺ።
ስለዚህ more of እንድታቀኝ የምፈልገው በአገልግሎቱ ነው። ምክንያቱም እኔና እሷ ኬሚስትሪ ነው የምትማረው፣ እኔ accounting ነው የምማረው እና more የሚያገናኘን መንፈሳዊ ጉዳይ ስለሆነ እንደዛ ነበረ እኔ ይዤው የነበረው። ከዛ ስትነግረኝ አይ የተቀመጠ የበሰለ የከረመ ጉዳይ ስለነበረ እንደምወዳት ነገርኳት።
እሺ።
ከዛ ያው ከዛ ጊዜ ጀምሮ በደንብ ተቀጣጥሎ ቀጠለ ማለት ነው።
ቀጠለ።
አዎ።
ስለዚህ የሰርግ ዝግጅት ጀመረ። ከዛ በኋላ
አይ ከዛ በኋላ የሰርግ ዝግጅት አልተጀመረም። ያው ግቢ ተማሪ ስለነበር ጓደኝነቱ ቀጠለ።
ቀጠለ።
ከዛ የሰርጉ ዝግጅት ግን ከዩኒቨርሲቲ ከወጣን በኋላ እሷ ወደ አዲስ አበባ መጣች። እኔ ደግሞ እዛው ሻሸመኔ አርሲ ነገሌ ስራ እሰራ ነበረ። እዛ ሆነን ነው የሰርጉ ዝግጅት የተጀመረው።
አዎ። ማን ነው መጀመሪያ ሰርግን ሰርግ ያለው? የሰርግ ዝግጅት የመጣው?
ሰርግን ሰርግ
ቆይ ከዛ በፊት ምንድን ነው መሰለክ 3 ዓመት ከትውውቃችን በኋላ አይደለም ለሰርግ የቆየ ነው።
እሺ።
ከዩኒቨርሲቲ ከወጣን ከ3 ዓመት በኋላ ነው ጋብቻችን።
አሃ፣ ክትውውቁ ግን ቆይቷል ማለት ነው።
ትውውቁ 97 ዓመተ ምህረት ተዋወቅን። ግቢ አብረን 3 ዓመት ቆየን። ከዛ 99 ዓመተ ምህረት ሁለታችንም ከግቢ ወጣን። 2004 ነው ሰርጋችን።
ስለዚህ 2001፣ 2002፣ 2003 ጓደኝነታችን ቀጠለ።
ቀጥሏል። ያቺ 5 ኪሎ የሉሲዋ ምንድን ናት? አንድ ቀጥሯት እዛ የሆነ ነገር ብሏት ነበር አለ።
ማለት ጓደኝነቱ አለ፣ ጀምረናል፣ relationship ጀምረናል እና በዚህ መካከል እኔ ለማግባት መወሰን ፈለግኩኝ።
እሺ።
ስለዚህ አሁን እጮኝነቱ ወደ ትዳር መምጣት አለበት። ከዚህ አንጻር አንዳንድ ነገር ላይ መወያየት ስለነበረብን እሷ አዲስ አበባ ነች፣ እኔ ያኔ ሻሸመኔ ነበርኩ። ደውዬ ቀጠርኳት 5 ኪሎ ሉሲ እና መጣች። አስታውሳለሁ ሚሪንዳ አዘዝኩኝ እኔ አንቺ ደግሞ ጠጪ አልኳት። አይ አልጠጣም አለች። ከዛ ለምንድን ነው ልታገቢ የምትፈልጊው አልኳት።
የራስን ደብቀህ?
አዎ፣ ማለት ያው እኔ communication ላይ communicate የማደርገው በጣም very simple ነው። አላወሳስብም። ቀጥታ ነው የማወራው እና የራሴን ምክንያት እሷ ከጠየቀችኝ እነግራታለሁ። አሁን ማወቅ የፈለግኩት የእሷን ነው። ከዛ የሚያስደነግጥ መልስ መለሰችልኝ። እጮኝነቱ አለ፣ ፍቅሩ አለ፣ እንደምትወደኝ አውቃለሁ። አብረን መተናል፣ ተጉዘናል ረዥም ዓመት። ከዛ አንተ ነጋዴ አይደለህም፣ አንተ ሌላ ነገር አይደለህም፣ አንተ አገልጋይ ነህ፣ የተፈጠርክበትን ዓላማ መኖር እንድትችል ከአንተ ጋር ብኖር ደስ ይለኛል አለች። እና ከሁሉ ነገር ከሁሉ የሚበልጠው ምክንያት የሚታየው የሚበላ የሚጠጣ የሚነዳ ዘመን የሚያልፍበት ከጊዜ ጋር አብሮ የሚረግፈው ጉዳይ ሳይሆን የሰማያዊና ዘላለማዊ የሆነው አጀንዳ ይበልጥ ከኔ ጋር እንድትኖር ምክንያቷ እንደሆነ ስትነግረኝ የዛን ቀን አንቺ ሚስቴ ነሽ አገባሻለሁ አልኳት።
የአርባ ምንጭ ዩኒቨርሲቲ ተደገመ ቃል።
ተደገመ ማለት ነው። እና ያ ለእኔ በጣም አስገራሚ የሆነ መልስ ነው። ያልጠበቅኩት መልስ ነው። ያልጠበቅኩት መልስ ነው። ሰዎች የሚገናኙበት ምክንያት ነው የሚለያዩበት ምክንያት።
ልክ ነው።
ብር ያገናኛቸው ብር ያለያያቸዋል። ውበት ያገናኛቸው ውበት ያለያያቸዋል። ምክንያቱም ነገሮች እንደነበሩ አይቀጥሉም።
ልክ ነው።
ስለዚህ በሚበልጠው ጉዳይ ሰዎች ሲተሳሰሩ ግን ያ የሚበልጠው ጉዳይ መቼም ውበቱ አይረግፍም፣ አቅሙ አይደክምም፣ እየጨመረ እየጣፈጠ ነው የሚሄደው።
አብሮ መኖር ፍቅር ነው ያገናኛችሁ።
በትክክል። ለምሳሌ የዛን ቀን ይኸውልህ መኪናዬ ውስጥም ኪሴ ውስጥም ብዙ ገንዘብ ይዣለሁ። 5 ኪሎ ያገኘኋት ቀን እና ጨረስኩኝ። ወደ ሻሸመኔ መመለስ ፈለግኩኝ። ብር ልስጥሽ አልኳት፣ እምቢ አለች። በእጮኝነታችን ጊዜ ውስጥ ምንም አይነት ብር ከኔ አትቀበልም።
ይገርማል።
የታክሲ ቢቸግራት አትቀበልም። እና ምክንያቷ የእኔ ሳይሆን እኔ ነኝ።
አንተነትህን ብቻ። አዎ ደስ ይላል። በጣም በጣም ደስ ይላል። እንደዛ አይነት ፍቅር ነው የሚያስፈልገው። ከዚያ በኋላ ከሉሲ በኋላ ለሰርግ ምን ያህል ጊዜ ቆየ?
ከዛ ከሉሲው በኋላ እኮ በቃ ሽማግሌ ልካለሁ አልኩ። ወዲያው ነው።
አመት ከ3 ወር እንደዛ።
ሽማግሌ የተላከው የት ነው?
እኔ እረሳለሁ ማለት ነው ጊዜ።
ሽማግሌ የተላከው የት ነው? ነቀምት ነው ወይስ
ነቀምት ነው የተላከው።
ነቀምት ነው የተላከው።
ነቀምት ተላከ።
ከዚህ ከሻሸመኔ ነቀምት ሽማግሌ ላኩ እና ያው ተሳካልኝ ማለት ነው።
ወዲያው እሺ ተባልክ?
አዎ አባቷ በጣም ይገርምሃል። አባቷም እናቷም በጣም ዘመናዊ ሰው ናቸው። በጣም መንፈሳዊ ሰዎች ናቸው። በጣም simple ናቸው። ፍቅር ናቸው። እና እሷ የወደደችውን የተቀበለችውን እንቀበላለን አሉ። ከሩቅም ሀገር ነው የመጣ ነው ምናምን አሉ የኔ ሽማግሌዎች።
አሉ።
ከዚያ አሳመን ናቸው ማለት።
አይ ጥሩ ነው። ከዚያ በኋላ የሰርግ ዝግጅቱ ተጀመረና የሰርግ ዝግጅቱ ተጀመረ።
አዎ። አዎ ልክ ሻሸመኔ እነሱ ከሻሸመኔ ሽምግልና ከላኩ በኋላ እኔ አዲስ አበባ ዩኒቲ እማር ነበረ። እዚህ የሆንኩበት ምክንያት አንዱ ስራ አልጀመርኩም። ዩኒቲ computer science እማር ነበረ። 2 ዓመት ከ7 ወር እዚህ ተማርኩኝ። ከዛ ሽማግሌ ልክ እኔ class እንደጨረስኩ አካባቢ ነው የተላከው። እኔ ወደ ሻሸመኔ move አረኩኝ ማለት ነው። ሻሸመኔ move ሳረግ የራሱን ትንንሽ ቢዝነሶች ይሰራ ስለነበረ ያንን ቢዝነስ አብረን እየሰራን ለሰርጋችን መዘጋጀት ጀመር።
ጀመረ። ማን ሰርግ ይሰርግ ተባለ? ሰርግ በሰርግ እንጋባ ያለው ማን ነው ከእናንተ?
እኔ ነኝ።
አዎ።
እኔ ነኝ በሰርግ እንጋባ ያልኩት እኔ ነኝ። እኔ በጣም ሰርግ ብቻ ሳይሆን ጥሩ ሰርግ ነው መሆን ያለበት ብዬ አምን ነበር።
ድብልቅ ያለ ሰርግ።
አዎ ከሆነ ላይቀር እንደዛ ነው፣ ካልሆነ አለመነካካት፣ ከነካው በደንብ አድርገህ መደገስ ነው እንጂ።
አይ የሰርጉ ዝግጅት ምን ይመስል ነበር? ሽር ጉዱ ምን ይመስል ነበር የሚለውን ሲንምጣና ሰርጎቹ ሁሉ ሊሆን ቅዳሜ ነው የመስክ ፎቶግራፍ ተነሳችሁት። እንደዚህ ጥርፊያ ነገር ነበረ፣ ያልተዘጋጃችሁት ነገር አለ። ምንድን ነው እሱ? የሰርጉን ሽር ጉድ የነበረውን የሰርጉን ሂደት እስኪ የዝግጅቱ ንገሩኝ።
ምንድን ነው መሰለክ እሱ ሰርግ እንዲሆን ሲፈልግ እሱ ብቻ ሳይሆን እናቱ በጣም ሰርግ ትፈልግ ነበር።
እሺ።
በጣም ሰርጉን እሷ ከኛ ሁሉ ቀድማ ነው ዝግጅት የጀመረችው። ቀኑ እንድንወስን ማለት ለምሳሌ አሁን ጥር 5 ታህሳስ ምናምን ትሌለ የካቲት 4 የሚለውን ቀን እንድንወስን ያደረገችን እናቱ ነች። ለምን የእሷ ቀድሞ መዘጋጀት እኛ ላይ በጣም በቃ ለነገሩ serious ኃላፊነት እንዲሰማን አደረገን ማለት ነው።
ሰርጋችን የካቲት 4 ሊሆን መስከረም እሷ ሳህን አጥባ ተጠርጎ ሳህን በሶፍት እየተደረገ በንጹህ ጨርቅ እየታሰረ መደርደር ተጀምሯል።
ሳህን ገዝተው ራሳቸው ለዚያው ለሚገኘው ሁሉ።
ሳህን ገዝተው አዎ።
Wow፣ እንዴት አይነት እናት ናቸው! እሳቸው ናቸው።
ከ6 ወር ጀምሮ ዝግጅቱ already እናቴ ጀምረዋለች። ሰርጋችን ላይ የተገኘው ሰው ቁጥር 3000 ሰው ነው።
እውነት ነው።
3000 ሰው ሲገኝ ደግሞ እንዴት ነው የተገኘው? እኔ ያኔ ማተሚያ ቤት እንሰራ ነበር እኔና እሷ እና የሰርጉን ካርድ እዛው ነበር የምናትመው።
አዎ፣ ወጪ የለም።
እና 3000 እንደደረሰ አላወቅንም። እያተምን ያው እኔ ላገኘው ሰው ሁሉ እንዳቀር እያልኩ እሰጣለሁ። ሲያልቅ ገብቼ ከማተሚያ ቤት ወስዳለሁ፣ እሰጣለሁ። እንደዛ እያለ ለካ ቁጥሩ በጣም ሄዷል።
መንገድ ላይ ያገኘውን ሁሉ ትሰጠዋለህ።
እና
ሰላም ስለሆነ ትሰጠዋለህ።
እማቀው በጣም ብዙ ሰው ነው የማውቀው። ከብዙ ሰው ጋር ነው የምግባባው።
Okay።
በጣም ብዙ ደግሞ ፕሮቴስታንት አማኞች ብቻ ሳይሆኑ ኦርቶዶክሶችም ሙስሊሞችም ብዙ ወዳጆች አሉ። ለነሱ ሰጥ ነበር እና ለ3000 ሰው የሚያህል ዝግጅት ከ6 ወር በፊት ነው የተጀመረው። የሰርጋችን ዕለት 8 በሬ ነው የታረደው።
ኧረ እባክህ
ዘጠነኛው ለመልስ ነው የታረደው።
ይሄ ሁሉ እንዴ!
አሁን ሌሎች ብዙ ሰርጎች ይወጡታል። በአሁኑ ቢሆን
በጣም ወደ እሱ አራት ሰርግ ይሆናል እኮ።
እና ብዙ ሰው ነው የተገኘው።
ማለት ስንት ሰው ለመጥራት አስባችሁ ነው? 3000 ሰው ለመጥራት አስባችሁ ነው ይሄ ሁሉ የተገኘው?
አይደለም ከ1000 እስከ 1500 ነበር ለመጥራት የታሰበው፣ ግን በልዩነት ያለውን አሁን እንዳልኩ እያተሙ ትሰጣለህ።
ካርዱን እያተምክ ማተሚያውም ወረቀቱም አለ፣ ችግር የለም።
ስለዚህ እንትኑ ሰፋ፣ ሰርጉ እየሰፋ ሲሄድ በብዙ ጉዳዮች ተያዝን።
ሰፋ
የመስክ ፎቶ ሳንነሳ ምናምን ጊዜው ደረሰ።
ጊዜው ደረሰ።
ስለዚህ እሁድ ሰርጋችን ሊሆን ቅዳሜ ዕለት የመስክ ፎቶ እንደምንም ተይዘን ተነሳን። ያው ደግሞ ሚዜዎቻችን ከአዲስ አበባ ነው የሚሄዱት፣ ማርቼዲስ መኪኖቹም ከአዲስ አበባ ነው የሚሄዱት። ግን ያው አሁን አሁን ሳየው የኔም ሱፍ ተገዝተዋል፣ የእሷም ነገሮች ተዘጋጅተዋል። ያ ወደ የማይቀር ነገር የለም። ቀኑ ሲቀርብ ነው እንትን ፎቶ የተነሳ ነው እንጂ ቀድመን ነው የተዘጋጀ ነው እና ስናስብበት የነበር።
ግን ሰርጋችሁ ጥቂት ቀናት ሲቀረው ምናምን ያልተከፋፈሉ ነገሮች ማአት ነገሮች ነበሩ አሉ።
ብዙ ምንድን ነው የተፈጠረው መሰለክ?
ምን ምንድን ነው?
አሁን ሰርጉን ደጋሽ እናቱ ነች። እኛ የራሳችንን ጉዳይ ነው እንድንችል ኃላፊነት የተሰጠን። የራሳችንን ጉዳይ ማለት የራሳችንን ልብስ፣ ሜካፕ፣ የሚዜ መኪና፣ ከሚዜ ጋር የተገናኘውን በቃ። ከዛ በኋላ ቀጥሎ ደግሞ ከሰርጉ በኋላ የምንኖርበትን ቤት ማስተካከል የአጃቢዎቻችንን ሪዞርቱ
ሪዞርቱም እንጂ ላንጋኖ ሪዞርት እኮ አዘግቼ እኮ ነው ያገባኋት።
የሪዞርቱም ኧረ
አዘግቼ ታዲያ
የዛ ሁሉ ወጪ እናንተ ነው።
አዎ ሪዞርቱ እንዴት
እንዴ
እሺ እኮ ትጨርስ ዶይ።
ነው ያልተከፈለው? ምንድን ነው መሰለክ? አሁን የሪዞርቱ የእኛን ጉዳይ አልተከፈለም። የድግሱ ይሄ የምሳ ግብዣው የምግብ ዝግጅቱን እሷ ቀድማ ተጠናቃለች። ከዛ እኛ ቀድመን መጣንና እዚህ የመኪና ቀብዲ ምናምን ከፋፈልን፣ የእሱን ልብስ ገዛን፣ የኔን ጫማ ምናምን ገዛን፣ ቀለበት ምናምን እነኝን ገዛንና የመኪና የአንዳንድ ጉዳዮችን ቅድመ ክፍያ ብቻ ከፍለን ተመለስን
እና ገንዘብ አንጡ አልተባለም። ምን ተፈጠረ ከዛ በኋላ?
ተባለ። ለምሳሌ ሪዞርቱን እንዳው በጣም የገጠመንን አስቂኝ ታሪክ ልንገርህ። ሪዞርቱን ቀብዲም አልከፈልንም ብርም አልከፈልንም። የሰርግ ካርድ አትመን ሰርጋችን በቦራቲ ሪዞርት እንደሚሆን አትመን ካርድ በትነናል።
ከሰውየው ጋር ሳትነጋገሩ ከሪዞርት ሰውዬ ጋር?
ምንም ሄደን አየን፣ ዋጋ ነገረን፣ በቃ እንደውልካለን እንመጣለን ብለነው ወጣ። አዲስ ሪዞርት ነው ገና በጣም የሚያምር ዘመናዊ ነው።
እሺ
ከዛ ከጊዜ በኋላ ሰርጋችን ቀናቶች ቀርተውት የጓደኛው መኪና ውስጥ የጥሪ ካርዳችንን አየ ማለት ነው።
አየ
የሪዞርቱ ባለቤት የሰርግ ካርዱን በትኜው ጓደኛው መኪና ውስጥ ካርዱን አየውና ሲያየው በቦራቲ ሪዞርት ቀኑ ምናምን ሁሉ ተጽፏል።
ተጽፏል።
እነዚህ ሰዎች በደህና ነው እንዴ ብሎ ራሱ ደውሎ ምንድን ነው እየሆነ ያለው አለ። አይ በቃ እኛ ወስነናል። ታዲያ ከወሰናችሁ ቀብድ ከፍላችሁ አንዳንድ ነገር እኛም ready መሆን የለብንም ወይ አለ።
እሺ
ያው ቀኑ ቀርቧል። እኮ ሐሙስ እኮ ነው። ሐሙስ እሑድ ልንጋባ ሐሙስ ዕለት ማለት ነው።
ሐሙስ
በአጋጣሚ ደግሞ ብር አልነበረኝም እኔ ብዙ ወጪ ነበረው።
እኔና እሷ ከማተሚያ ቤት ወጥተን አስፓልት ላይ walk እያደረግን እየሄድን እያለ አንድ ፍጹም ገብረ እግዚአብሔር የሚባል ወዳጃችን መጣ በመኪና። እንዴ ሙሽሮች ምን ትሰራላችሁ እዚህ ጋር? አሁን እኮ በቃ እስቲ መግባት አለባችሁ፣ መዘጋጀት አለባችሁ ምናምን። ኧረ እስቲ እንትላለህ አንተ፣ እኛ ሰርጉ እንትን ላይ ነው ምናምን ብለን አልነው። ለመጀመሪያ ጊዜ እሱ 50 ሺህ ብር ነው የሰጠን አይደል?
50,000 ብር።
50 ሺህ ብር ሰጠን።
50,000 ብር ሰጣችሁ ፍጹም።
በዛን ጊዜ የዛሬ 13 ዓመት 50 ሺህ ብር ብዙ ብር ነው ያኔ ሰጠን። እሱ ስጦታ ሰጠን። ከዛ በኋላ አርብ፣ ቅዳሜ በሶስቱ ቀን ሁሉም ወጪ ተከፍሎ አለቀ።
በፍጹሜ ምክንያት
እሱ ጀመረው፣ ሌሎች ሰዎች ደግሞ ቀጠሉ።
ሌሎች መጡ።
እኛም ገቢ ነበረን፣ የተያዘብን ብር ነበር። እሱን አደረግንና ተከፈለ። ግን በዛ መካከል አንድ የሰርጋችን ዕለት ያጋጠመን ነገር ምንድን ነው? ሪዞርት የሚመጣው ሰው 700 ሰው ነበረ፣
አጃቢ ብቻ ነው።
አጃቢ ብቻ። ግን በጣም ብዙ ሰው መጣና ከ1000 ሰው በላይ መጣ። የ1000 ሰው ሪዞርት አደረ፣ ሪዞርት በላ።
እሺ
እኛ ደግሞ ለ700 ሰው የሚሆን ብቻ ነው የከፈልነው።
እሺ
ጠዋት ሲነጋ እኛ ብር የለንም፣ የሪዞርቱ ባለዕዳ ሆነ። ከሪዞርት እንዳንወጣ እዳ አለብን፣ መክፈል አለብን።
እሺ
ስለዚህ ያለን አማራጭ መዋኘት ነው። በቃ እየዋኘን ዋልን። ሰው ስራ አስኪያጁ ይመጣል፣ ቀሪ ሂሳብ አለ፣ ችግር የለም እስክንወጣ ጠብቀን እያሉ ዋኘን እኛ እና እንደዛ አድርገን።
እሺ እሺ። እስቲ በኋላ ስለ ክፍያው ጉዳይ በኋላ አነሳለሁ።
የቅዳሜ ፎቶ ጉዳይ ግን አልተመለሰለትም ለመስ
አዎ እኮ የቅዳሜ ፎቶ ላይ ነው በስልክ አየሁኝ።
ለምሳሌ ምንድነው እሱ አንዱ ፎቶ እንዳንነሳ የሆንበት ካሜራማኑን አናግረናል።
እሺ እሺ
ቀብድ አልከፈልነው፣ ምንም አላልነውም፣ ቀጠሮ አስይዘነዋል። ከዛ እሱ ዛሬ ሲለን ቆይ ከሰዓት ስንለው አረ እናንተ ሰዎች እንዲህ አይነት ሰርግ የለም፣ የሰርግ ፎቶ እኮ በሌሊት ነው የሚካሄደው ሲለን በቃ እሺ ለነገ አድርገው ስንለው ለነገ አድርገው ስንለው እንዲህ እያለ እየተንከባለለ የሰርጉ ቀን ደረሰ ማለት ነው።
እሺ
ከዛ ልክ ብር ስናገኝ ስንከፍለው በቃ በ confidence መነሳት ስለምንችል ለቅዳሜ ይሆናል እና ቅዳሜ ዕለት የሰርግ ሌላውን ወሬ እያወራን ስራችንንም እየሰራን በዚህ አዎ
okay። አዎ እኮ ስልክ ፓስተር ስልክ ያበዛ ነበር አሉኝ።
አዎ ማለት እንትን አደርጋለሁ። ሌሎች ጉዳዮች አሉ አለ ነገ መድረስ ያለባቸው። ስለዚህ ያለኝ አማራጭ የመስክ ፎቶን እየተነሳን መደወል ነው።
እና ብዙ ፎቶግራፍ እንደውም ስልክ ይዘነዋል።
እየደወል ፎቶዎቻችን ላይ ስልክ ይዤ ነው በብዛት የተነሳሁት። ለምሳሌ የሚዜዎቻችን መኪና፣ የእኛ መኪና፣ ሚዜዎቻችን መምጣታቸው፣ የተጋበዙ እንግዶች መምጣታቸውን እና ሌሎች መሟላት ያለባቸው ነገሮች እነዚህ ለማሟላት ያው ስልክ ደውል ነበር።
በጣም የሚገርም ነው። እስቲ mother፣ ስለ mother ንገሩኝ። አሁን ስለ ሰርጋችሁ ምክንያት እሳቸው ናቸው። ለምንድን ነው እሳቸው ይሄን ያህል 6 ወር ሰሃን ገዝተው ለዛ ሁሉ ሺ ሰሃን ገዝተው አጥበው ወልውሎ ያስቀመጡት በምን ምክንያት ነው እንደዚህ የጓጉት እሳቸው?
እንዴ ተናገሪ እንጂ።
ነገር አዎ በጣም ነው የምትወደው።
አይ 6 ወር ብዙ ነው። ኧረ
አዎ መውደድ ማለት ብዙ እናቶች ልጆቻቸውን ይወዳሉ። በጣም ነው ልጇን የምትወደው እና እኔ ሰርግ እንዲሆን አልፈልግም፣ እኔ ሰርግ ግርግር አልፈልግም ምናምን የሚል ሀሳብ ነገርኩት። ሄዶ ነገራት ማለት ነው።
እሺ
ፈልግሻለሁ ብላኝ ሻሸመኔ መጣችና ትሰሚኛለሽ አለችኝ። እኔ ሌላ ሰርግ የለኝም፣ ስሞት አትቅበሪ፣ ልጄን ግን በሰርግ ነው መዳር የምፈልገው፣ በጡቴ ይዤሻለሁ አለችኝ።
እሺ ወይ mother
እና በጣም ከባድ ነው። እንዴ እኔ ቤተሰቦቼ ከዛ መጥተው ምናምን አልኳት። እኔ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ፣ የእነሱን ጉዳይ ቀድሞ እንዲመጡ እንደዚህ እናደርጋለን ብዙ ነገር አለችኝ። መደገስ የምትፈልገው እሷ ነች። ስለዚህ እሷ ቤት ነው መደገስ ያለበት። አርሲ ነገሌ ነው ያለችው። ቢያንስ ሁለቱም ቤተሰብ ለማቀራረብ አዲስ አበባ ላይ ማድረግ እንኳን አይቻልም። የሆቴል ሰርግ ደግሞ አትፈልግም። ስለዚህ በቃ ያለኝ አማራጭ እንደዛ እየተለመንኩ እምቢ ማለትም ደግሞ ጥሩ አይሆንም። እሺ አልኩኝ። ግን አንድ ወንድ ልጅ ነው እሱ፣
አሃ ብቻቸው አንድ ብቻ ወንድ ልጃቸው አንተ ነህ።
አንድ ወንድ ልጇ እሱ ነው።
ሁለት ሴት ልጆች አሉ።
በዛ ላይ ደግሞ በጣም intimate ናቸው።
Okay። ስለዚህ ይሄን መዳር መኳል ይፈልጉ ነበር አንተ ለወግ ማድረግ ተሳካላቸው።
በጣም።
በደንብ
ኦ mother ወይ mother ወይ mother viva mother በ mother።
ለማዘር።
ያው ጥሩ ጨዋታ እየተጫወትን ነው። እስኪ አንድ ፎቶግራፍ እንመልከት። ይሄ ፎቶግራፍ፣ የፎቶ አነሳሱ ያን ጊዜ እንደዚህ ነበር እንዴ? ፋሽኑ ያን ጊዜ እንዴት ነበር የፎቶ አነሳሱ ፕሮግራማችሁ?
እየተለያየን ነው፣ እየተገናኘን ነው። ቻው አባባላችን እየተለያየን ይመስላል። አሁን ማለት እዚህ
ይገርማል።
ያው ካሜራማኖች ምንም የማያደርጉ ነገር አለ። እነሱ እንደሚሉ ነው የምትሆነው።
በፈረስ ነበር ያን ጊዜ። የት አካባቢ ነው?
ላንጋኖ ከጎን ላይ ያለው እኮ የላንጋኖ ሐይቅ ነው።
ኧረ
አፍሪካ ቫኬሽን ግቢ።
ግን አትመስልም። ክሳት አይገርምም? ሰውነት
አንተ ክሳቴ ብቻ ነው እንዴ? ልብሱ ለሶስት ሰው ይበቃል። እኔ ነኝ የገዛሁት፣ እሷ ነው የገዛችው፣ ሌላ ሰው ነው የገዛው። አሁን ቆይ ለምንድን ነው ድሮ የበቁ ልብሶች ከሆነ ዓመት በኋላ የሚሰፉ?
ሰውነት እየቀነሰ መጣ ማለት ነው።
ፎቶ ላይ ካልቀነስን በስተቀር ያኔ ለክተን ነው የምንገዛው
አይ ያሰፋፉ ፋሽን ሰፊ ኮት ነበር እና ሰፊ ሱሪ ነበር።
ይሆናል እንግዲህ እንጂ
እንደዛ ይመስለኛል። የኔም ሰርግ እንደዛ ነው። አለ አሁን አለ ኮትና ሱሪ አንተ የለም።
የለኝም።
አዎ የኔ ያለ በጣም ሰፊ ነው። አሁን ሰፍቶኛል ራሱ።
አዎ ግን ያው ክሳቴንም ይኸው ጥቁረቴንም ይኸው እኔ ይሄን ልጅ ራሱ አምና ማግባቷ የሚገርም
እንዴት አምንተው አሁን እንደዚህ ቀጥ ቀጥ
የፈረሱስ ነጭ ልብስ መጥመድ፣ ፈረሱ ነጭ ልብስ ማየት አይፈልግም ነበር እና በመከራ ነው እሱ ይዞት ነው እኔ ከፊቱ የምቆመው።
እሺ
እኔ እንደዚህ አጠገቡ መድረስ አልችልም ነበር።
ለምን እንደሱ ያልፈለገው?
ምን አውቃለሁ እኔ።
ያውቃል፣ ገር ሰው ያውቃል።
ሰልችቶት በጣም ይገርማል። አዎ ጋር ሌላም ፎቶ እኮ ቀደም እንዳልኩ ያው ሞባይል እያነሳ ነበረ። ሌላም ደግሞ ያየሁት አንድ ፎቶግራፍ ነበረ። ይሄ የት ነው?
ይሄ ቦራቲ ሪዞርት ነው።
ከዛ ቀን የዛን ቀን ነው አይደል?
ይሄ የሰርጋችን ዕለት ነው።
ይሄ ሰርጉ ዕለት ነው።
ከላይ ነው የወረድነው። አታይም እንዴ?
መውረጃ አለው እንዴ? ይሄ
አዎ ሊፍት እኮ ነው
ቪዲዮ ላይ አለ ይታያል አለ።
አለ ቪዲዮ ላይ አለ።
አለ። አዎ
ሪዞርቱ ምንድን ነው በጣም ዘመናዊ ነው ብዬክ ነበረ ቅድም። አሁን ሌሎቹ ላንጋኖ ላይ የተሰሩ ሪዞርቶች ወደ ቢቹ የምትወርደው በእግርክ ብቻ ነው። ደረጃ አለው፣ ቁልቁለት ነው የምትወርደው።
ደረጃ ቁልቁለት ነው የምትወርደው። ይሄኛው ግን ከተራራ ላይ ከዳገት ላይ ወደ ታች
ሊፍትም አለው።
ሊፍት አለው። በዛ ወደ ታች እየወረድን ነው።
በጣም ደስ ይላል። እስኪ እንግዲህ ወደ ሰርጋችሁ ዕለት ቅድም ስለ ላንጋኖ ሪዞርት ላይ የተፈጠረውን በዕዳ ስለመያዛችሁ ነግራችሁ ነበር አይደል ፓስተር?
አዎ
እና ከዛ በኋላ በዕዳ ተያዛችሁ፣ ምን ተፈጠረ ከዛ በኋላ?
ምንድነው ያው ዋናው ሀሳቡ ቅድም ተናግሬዋለሁ። እኛ ለሪዞርቱ የከፈልነው 700 ሰው እንደሚገለገል ነው። ሪዞርቱን ሲያዩት ጓደኞቻችን እንግዶቹ ወደዱት እና አደሩ ማለት ነው። ወደ 1000 ሰው ምግብ ተጠቅሞ መኝታ ተጠቅሞ አደረ። ስለዚህ ሲነጋ በልዩነት I think ከ300 እስከ 400 ሰው ያህል ዋጋ ገንዘብ መጨመር ነበረብን። የለንም። Already እያሟጠጥን እየከፈልን ነው ሰርጉን እየሄድን የነበረው። እንደ ቅድም እንደነገርኩ ደግሞ ሐሙስ ዕለት ነው አንዳንድ ተጨማሪ ገንዘብ አግኝተን ከጓደኞቻችን ከፋፍለን ለዛች ቀን የበቃ ነው። ስለዚህ ሰኞ ዕለታ እሁድ ሰርጉ ሆኖ ሰኞ ዕለት ማታ መልስ አለ። እናቴ ጠርታኛለች። ከላንጋኖ አርሲ ነጌሌ ነው የምንሄደው።
እሺ
ቢያንስ 20 ኪሎ ሜትር 25 ኪሎ ሜትር ይሆናል። እንግዲህ የሆቴሉ ስራ አስኪያጅ የሪዞርቱ ስራ አስኪያጅ መጥቶ ብር ሲጠይቀን ስለሌለን አንድ ሀሳብ መጣልኝ። ለምን አንደኛችንን መልስ ይዘነው አንሄድም? ስራ አስኪያጁ መልስ ይዘነው እንሂድና እዛ ላይ እንግዲህ መፍትሄ እንፈልጋለን ብለን ብቻ እኛ ቀኑን ሙሉ ስንዋኝ ሰዓቱንም ሳናቀው ለ12 ሰዓት መልስ 11 ሰዓት ሆነ። ከውሃ ሳንወጣ
ለምን ደረሳችሁት?
ሰዓቱን ትላንት ደክሞናል። ከዛ ስንነሳ ምንድነው የሪዞርቱ ስራ አስኪያጅ የገንዘብ ጥየቃ ለመሸሽ ደግሞ ውሃ ውስጥ ገብተናል። በዚህ ውዝግብ ውስጥ 11 ሰዓት ሆነ። ያለው አማራጭ የሪዞርቱን ስራ አስኪያጅ ይዞ መልስ መሄድ ነበር። ይዤ ሄድኩ። በደንብ እየዘመረ ከኛ ጋር ሄደ። እንደገና ደግሞ የእሷ ሚዜዎች ልብሳቸው ሻሸመኔ ነበር። ስለዚህ አርሲ ነገሌን አልፈን እንደገና 25 ኪሎ ሜትር ሻሸመኔ ሄደው እንደገና ለብሰው ተመልሰን ስንመጣ መሽቷል። ዞሮ ዞሮ ግን ያው መልስ ውስጥ ገባን።
መልሱ ተደረገ፣ ተበላ፣ ተጠጣ ምናምን።
ስራ አስኪያጁን ይዛችሁ ትሄዳችሁ?
አዎ፣ ስራ አስኪያጁን በላ ጠጣ ከኛ ጋር አጃቢ ሆነ።
እስካሁን አልተከፈለም።
አልተከፈለም፣ አጃቢ ሆነ። ያው ኢትዮጵያ ባህላችን ታውቃለህ፣ የመልስ ቀን ሰዎች ስጦታ ይሰጣሉ። ከዛ አሁን ከያንን ስጦታ የስጦታ ሰዓት ደረሰ። እኔ የጠበቅኩት ጓደኞቼም ጎረቤትም የእናቴ ዘመዶችም አንዳንድ ሰዎችም የገንዘብ ስጦታ ይሰጡኛል፣ ሰጠዋለሁ ብዬ
እሺ።
ወደ 25 ሺህ ምናምን ብር አካባቢ የሪዞርት ያልተከፈለ ዕዳ አለ። ብዙ ብር ነው ያኔ። ከዛ እየተነሱ ይሰጡናል፣ ጋቢ ይሰጡናል፣ ብርጭቆ ይሰጡናል፣ ፍሪጅ።
እሺ። እሺ።
ሰውየው ደግሞ እንደዛ ቁጭ ብሎ ይላል፣ አረመሸ ይላል። እኔ ስጦታውንም አላይም ገና እትዬ እንትና እንትን ይሄን ያህል አምጥተዋል፣ እንደዚህ አይነት ስጦታ እንትን ይሄ ምንድን ነው ድስት ምናምን እትዬ እንትና አሁን በዚህ ቀን የእናቴ ጓደኞች መምህር እንትና የአያቴ ጓደኞች ምናምን በቃ መጨረሻ አካባቢ የእኔ ጓደኞች በስራ የምንተዋወቅ ሰብሰብ ብለው ብር አዋጥተው ጓደኞቹ ይሄን ያህል ሺህ ብር አሉ ማለት ነው።
በለው።
ከዛ በኋላ የቀረውን የመልስ ይሄ ስጦታ ስነስርዓት የመስማትም ጊዜ የለኝም። ብሩን እንዴት እንደተቀበልኩትም አላውቅም። ተቀብዬ ሰውየውን በጓሮ ጠርቼ ፕሮግራሙ ፊት ለፊት እየተደረገ እኔና እሱ ከጀርባ ሂሳብ እንተሳሰባለን። ሂሳብ ተሳሰብን። እዛ ብር ሰጠሁት። ሰውየው ወደ ሪዞርት ተመለሰ። እኔ የቀረችዋን ኪሴ አድርጌ መድረክ ላይ እንደገና አሁን በአዲስ መልኩ መልሱ መቀጠል ይችላል።
እፎይ አልክ። እንደገና አሁን ድስት ቢመጣ ችግር የለብህም።
አዎ አዎ፣ ምንም
ብርጭቆ ቢመጣ ሳህን ቢመጣ ችግር የለብህም።
አይ ችግር
አዎ፣ እንደዛ አድርገን ያሳለፍነው።
በስመ አብ። ጥሩ ነው። አየህ፣ አንዳንድ ጊዜ ጭንቀት ከጭንቀት ገላግሉ ማለት ነው ጓደኞች።
የለም።
አዎ በጣም የኢትዮጵያ ባህል እኮ ብዙ ማህበራዊ ሴቶቻችን የሚገራርሙ ናቸው። በጣም ከሰርግ በፊትም ከሰርግ በኋላም ሰዎች እኮ ያግዘዋል። ብቻህን አይደለም። እናት ያው መስከረም ላይ ለሰርጉ ትዘጋጅ እንጂ ጎረቤት ሁሉ እኮ ነበር ሲዘጋጅ የነበረው አይደለ? አብሮ ጎረቤት ነው የሚለፋው። ቤተሰብ ዳረህ ይባላል እንጂ
በአይነት አልፈለክም እንጂ አንተ ሰዓት
አዎ አልፈለክም እንጂ እኮ ሁሉም ሰው እኮ
እዳው ከተከፈለ በኋላ እኮ ያ ሁሉ እቃ ተጠቅመንበታል።
ተጠቀማችሁ።
በደንብ
ተጠቅመንበታል እኮ።
በወቅቱ ያን ጊዜ የፈለከው ገንዘቡ ነው።
አዎ ያው የነበረውን ችግር ማለት ነው።
እንኳን ተሳካልህ፣ እንኳን ተሳካልህ።
አሜን።
እስቲ አንድ ፎቶግራፍ እናንሳ። እዚህ ጭፈራው ላይ የሆነ የተሸከመ ሰውዬ አለ። ይሄ ፎቶግራፍ ሲመስለኝ አብዲሳ ይባላል አሉ። የአብሮ አደግ ነው የተሸከመ እና ምናልባትም የኬፋ መቅደሳ ወንድም ነው እና የሰርጋችሁም ድምቀት ነበር የሚል ነገርም ሰማሁ።
አዎ አዎ፣ የኬፋ የሚደቅሰው ወንድም ነው።
እና እስቲ ይሄ ሰውዬ ያደረገውን ነገር ንገረኝ እስቲ። በተለይ
የሰርጉ ቀን ይሄ እየተዘመረ ነው። የልጅነት አብሮ አደግ ጓደኛዬ ወንድሜ ነው። እና ያው እኔ ሳገባ ለምሳሌ አሁን የዚህ ቀን ያደረገው መሰለ፣ እኛ ያው ፕሮቴስታንት አማኞች ነን። ቤተክርስቲያን ነው ሰርጋችን፣ በመዝሙር ነው ሰርጋችን። ቤተክርስቲያን የቃል ኪዳን ስነስርዓቱን ጨርሰን ልክ ስንወጣ ቸርቹ በር ላይ ወደ 19 የሚደርሱ የባህል ባንዶች የዘፈን ባንድ አዘጋጅቶ አደገኛ ጭፈራ ያስጨፍራል። ከውስጥ መዝሙር ይዘመራል፣ ከውጭ ይዘፈናል።
ወይ አብዲሳ
እኔ ደነገጥኩ። ማለት የኛ የሆኑ ሰዎች ዮናታን ነው ያመጣው ነው እንጂ የሚባለው እንትናን ያመጣው አብዲሳ መጣ አይባልም።
አብዲሳ መጣ ይባላል።
እሱ በራሱ የሰርግ እቅድ አለው። በእኔ ሰርግ ላይ የራሱ የሆነ የሰርግ እቅድ አለው። ማን እንደሚያመጣ ምን እንደሚያደርግ ሁሉ ማለት ነው።
እሺ
እና ያው እንደምንም ብለን ብቻ አፍረንም ተሸማቀንም ተደብቀንም ደግሞ ይገርማል እኮ የመጡት የባህል ባንዶች የያዙት ይሄ ጥሩምባ አለ።
ተለምኖ ጥሩምባ
የባህል ጥሩምባ በጣም ነው የሚጮኸው
ምን ነበር የዘፈን የነበሩት? የምን ዘፈን?
የወላይታ አካባቢ ይሄ ባህላዊ መሳሪያ አላቸው። ረዣዥም ጥሩምባ የሚመስል ነገር በቀርከሃ የሚሰሩ
የሚመስል ነገር በቀርከሃ አይነት ነገር የሚሰራ በጣም ነው የሚጮኸው፣ በጣም ነው የሚጨፍሩት። እና ብቻ እንደምንም አለፍ ነው። የሰርጋችን ቀን ይገርምሃል፣ እሱ ሌሊቱ ሙሉ ሳይተኛ ነው ያደረው።
እየጮኸ ነበር አሉ።
አዎ ይጮሃል፣ መሳሪያ ይተኩሳል ምናምን እና በጣም ያው አብረን ከልጅነት ጀምሮ አዎ
እውነት ነው። አብሮ አደጉ ሲያገባለት ነው ደስታ። ኧረ አብዲሳ አግብቷል ግን አሁን።
አግብቷል።
አግብቷል እንዴ፣ የልጆች አባት ነው።
አንተስ እንትን ብድር በምድር አላክም ሲያገባ ሌላ ዮናተኛ ራስ
በደንብ እንጂ በደንብ ታዲያ እሱ ደግሞ ሲያገባ የእሱ ሰርግ ሌላ ቀን ይወራል እንጂ እኔ ራሴ አንድ የሆነ part ነበረኝ።
ኧረ መልሰሃል ብድርህን በትንሽ።
አዎ በትንሹ።
አይ ጥሩ ነው። ሌላ ማዘርም ጥሩምባ ይነፋሉ።
አዎ
እንደ አብዲሳ በጣም ከእሳቸው ደግሞ ከእሳቸው
ደስታዋ ነው እኮ በጣም በቃ የመደስታዋ፣ የእናቴን ደስታ ፊቷ ላይ ማየት ትችላለህ። ለረዥም ዘመን እንግዲህ ያው ልጅ አሳድገው አስተምረኸው ለዚህ ቀን ሲበቃ ሁሉም ቤተሰብ ደስተኛ የሚሆን ይመስለኛል። እና ለእናቶች ደግሞ እንደዚህ አይነት እንደዚህ ቀን ያለ ደስታ የለም። ትልቅ የደስታ ቀን ነው ለሷ።
የሚገርሙ እናት ናቸው።
አዎ በጣም። እና ያው እንደምታያት ደስታዋን እየገለጠች ነው።
ሌላው በሰርጋችሁ ዕለት አንድ ሚዜያችሁ በሚዜው መኪና የትራንስፖርት አገልግሎት ሲሰጥ ነበር አሉ። በሞላ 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 እያለ ሰው ሲጭን ነበር አሉ። እውነት ነው?
አዎ ብቻ እንዴት ነው ሙሽራ ማን ነው የሚዜ መኪናችን ሹፌሩ ይሁን ሚዜያችን ይሁን እርግጠኛ ባንሆንም ግን የሆነ ሰዓት ላይ እንግዲህ የሙሽራ መኪና ተከትሎ ነው የሚዜ መኪኖች የሚሄዱት። አንደኛው የሚዜ መኪና ተገነጠለ ቀረ እና ስናየው በስፖኪዮ በፌስታል በምናምን እቃ የያዙ ሰዎች ይጭናል።
እሺ
አዲስ አበባ አዲስ አበባ አዲስ አበባ እየተባለ ይጭናል። የትራንስፖርት አገልግሎት ይሰራል። እና I think እኛ ላንጋኖስ ሄደን እዛው ስለምናድር መኪኖቻችን ከላንጋኖ ነው ወደ አዲስ አበባ የሚመለሱት። ምናልባት ሹፌሩ የዛን ቀን በዛው ተመላሽ ካገኘው ብሎ ሳይጭን የቀረ አይመስለኝም። እና ያው ከእሷ ሚዜ ከሴት ሚዜዋ ጋር ትንሽ የሆነ ጭቅጭቅ ነበረ
ነበር። ምናልባት የሚዜ ያወጣውን ሊተካ ይሆን ገንዘብ
ይሆናል እንግዲህ።
የሚዜዎች ብዙ ነው።
አዎ
ሌላው ደግሞ የመልስ ስነስርዓት ላይ ነው መሰለኝ የዶኢ አባትና እናት እዛ አዳራሽ አይገቡም ተባለ።
ሰርግ
የሰርግ ዕለት ነው።
የሰርጋችን ላይ
የሰርግ ዕለት እና አባት እናትሽና እናትሽ አይገቡም ተባለ እና ምንድን ነው ምክንያቱ? እሱ
ምንድን ነው ያው በባህላችን ገና እኔን እየዳሩ ነው መልስ ጠርተውኝ ወይ ደግሞ ቅልቅል ተደርጎ ነው የባል ቤተሰብና የሚስት ቤተሰብ ወይም ደግሞ የሁለቱ ልጆች ቤተሰብ የሚገናኙት። እኛ ያንን ብዙም ልብ አላልንም፣ ካለማወቅም ነው እውነታው። ለነገሩ ግን ምንድነው ያው ከነቀምት ነው የመጡት። ግማሹ ቤተሰብ ከአዲስ አበባ መጣ። አንድ 20 ምናምን የሚሆን ሰው አለ፣ የኔ ቤተሰብ ብቻ። እኔ በቃ የነበረኝ ቤተሰብ ያ ነው እዛ ሰርጉ ላይ። እና አስበን የነበረው ሰርጋችን ጉዞ ነው። እኔ ከሻሸመኔ ነው የወጣሁት፣ እሱ ከአርሲ ነገሌ ነው። ጠዋት ከአርሲ ነገሌ ወጥቶ 25 ኪሎ ሜትር ሻሸመኔ መጥቶ እኔን ወስዶኝ ቤተክርስቲያን ሄደን የቤተክርስቲያን የቃል ኪዳን ፕሮግራም ካለቀ በኋላ አርሲ ነገሌ ተመልሰን ምሳ በላን። ከምሳም በኋላ ደግሞ እንደገና 20 ምናምን ኪሎ ሜትር ወደ ላንጋኖ። ስለዚህ ምንድነው እኛ አስበን የነበረው ከሻሸመኔ ከቃል ኪዳን ፕሮግራም ስንወጣ የኔም ቤተሰቦች አብረውን ይሄዳሉ፣ እነሱ ቤት ምሳ እንበላለን። ምሳ በልተው ወደ ላንጋኖ ያልፋሉ ነው።
እኛ በቅንነት ያሰብነው
ለካ ልክ አርሲ ነገሌ ደርሰን በር ላይ ስንደርስ የት ነው የሚሆኑት የዶኤ ቤተሰቦች ተብሎ ተጠየቅን። ቤት ነው አለን ሁለታችን። ኧረ ነውር ነው። እንዴት እንዴ
ነውር ነው ተባለ።
እሺ፣ እንዴት
በመልስ ሳይጠሯት ወይ ቅልቅል ፕሮግራም ሳይደረግ እንዴት ብትደፍሯቸው ነው? የእሱ እናት ተቆጣችን። ይሄ ነውር ነው አለችን።
በባህሉ መሰረት
በባህሉ መሰረት ነውር
በባህሉ መሰረት ነውር ነው።
የሴት ቤተሰብ አይመጣም።
ነው። አዎ
አዎ እሺ ምን ይደረግ፣ እዚህ ደህና ሆቴል የለ፣ ሆቴል ሂዱ አንላቸው፣ ትልቅ ከተማ አይደለም። ስለዚህ የእሷ የእናቱ ጓደኛ ቤት ተፈልጎ የእናቱ ጓደኛ ቤት ወዲያው ወዲያው ሳሎን ተጠርጎ ተብሎ
ከሰርጉ ቤት ጀርባ ከኛ ቤት ጓሮ።
በጓሮ ጓሮ
ከነሱ ቤት ጓሮ አጥር ተከፍቶ ምግብ ከዚህኛው ቤት በአጥር ተሻግሮ የእናቱ ጓደኛ ቤት የኔ ቤተሰቦች ምሳ ተስተናገዱ ማለት ነው።
አዎ አላሰብንም። አሁን ብናስብ እኮ ሻሸመኔ ቆይተው ምሳ በልተው ላንጋኖ እንዲጠብቁ ማድረግ እንችል ነበር። ቀጥታ ሄደው ማለት ነው።
ወይ ደግሞ አልፈው እንዲሄዱና
እናንተ መቀላቀሉ ምንም አልመሰለም።
እኛ ምንም በቃ እኛ እኮ ቃል ኪዳን ጨረስን። እኔ ገቢ አደረኩ እኮ። ከዚህ በኋላ እኮ ምንም ነገሩ ሁሉ highway መስሎኛል። ልክ እኛ ቤት በር ላይ ስንደርስ አይገቡም፣ ይሄማ ነውር ነው፣ ንቀት ነው ተባለ። እንዴት እንንቃቸዋለን? መልስ አንጠራ፣ ቅልቅል ሳይደረግ አይገቡም ተባለ። እንግዲህ
አዎ እንግዲህ ባህል ከሆነ ምን ይደረጋል።
አዎ
አዎ ከዛ ማወቅ ነበረብን።
እናንተ ግን ማወቅ ነበረባችሁ።
እናደርጋለን።
ሌላስ የፓስተር አባት ደግሞ የሆነ የዘገዩ እንግዶች ነበሩ መሰለኝ።
አዎ።
እስኪ ጠይቃቸው ይላል።
የሰርጋችን ቀን እንደነገርኩ ቅድም ወደ 3000 ሰዎች ያህል ነው የተገኙት እና ሰርጉ በጣም ትልቅ ስለነበር ብዙ ሰው ስለመጣ ጫናውን ብዙ ነው እና የሰው ፍሰት አልቆም አለ። የእኔ ቤተሰብ የሆነ ሰዓት ላይ ወጪ ወጥቶ የሚገቡትን የሚመጡትን ሰርገኞች እኛ ከሄድን በኋላ ጨርሰናል፣ ሰርግ ጨርሰናል ብሎ አናስገባም አሉ። ጨርሰናል፣ ልክ አድርሰናል እንደሚባለው እንቁጣጣሽ ወይም ሆያ ሆዬ እንደሚባለው የለም አድርሰናል ተብሎ ነው ሰው የተመለሰው። በቃ አንዳንድ ሰው ቀስ ብዬ ይደርሳለሁ ያለ ሲመጣ አድርሰናል ተብሎ ተመለሰ።
በዛ በጣም ብዙ ነው እኮ 3000 እኮ የሆነ ጉባኤ ትልቅ ጉባኤ ነው።
አዎ፣ actually 3000 ሰው ብቻም ላይሆን ይችላል። የእሱ እናት ካላት social base የተነሳ አርሲ ነገሌ ላይ ያልተጠራም ሰው አይ ትዕግስት እኔን ሳትጠራኝ ቀርታ አይደለም ወይ ወረቀቱን ያልደረሰኝ ወይ ረስታኝ ነው እየተባለ ነው የተመጣው።
እኔ ብቻ ነው የተጠራሁት።
አንተ ብቻ ነህ አንተ ብቻ ነህ ያልተጠራኸው።
አንተ ብቻ ነህ መሴ፣ እንጠይቅልካለን ይሄን እንዴት እንዳልጠራችክ።
አዎ ሲገባኝ የሰርጋችሁ ቀን ወይም የሰርጋችሁ በጉዞ የተሞላ ነበር። በቃ ይሄ የጉብኝት ሰርግ እንደ ቱሪዝም ነው ማለት ይቻላል። የሰርግ ልክ ነኝ አይደል?
ልክ ከሆነ ከአርሲ ነገሌ ተነስተን ሻሸመኔ ሄደን ከሻሸመኔ ወደ አርሲ ነገሌ ተመልሰን እንደገና ከአርሲ ነገሌ ወደ ላንጋኖ ሄድን። ግን እንደዛም ሆኖ እኮ ሰዓቱ ይበቃናል እኮ ይገርምሃል። በጣም ነው የምንሮጠው። ግን ያው ቆንጆ ነበረ።
አልደከማችሁ?
የሰርግ ቀን እኮ አይደክምም አይደክምም።
አይደክም?
በማግስቱም ደግሞ እኮ ተመሳሳይ ጉዞ ነው። ከላንጋኖ ሻሸመኔ፣ ከሻሸመኔ አርሲ ነገሌ ነው የተመለስነው ለቅልቅሉ።
አይ ጥሩ የጉብኝት ስነስርዓት ያከናወናችሁት
በጣም
በደንብ በደንብ ቱሪዝም ሚኒስቴር ያስብበት።
አብራችሁ ብዙ ጊዜ ሙሽራ ይዘገያል ይባላል። እንደው ሰው ከገባ በኋላ ሙሽራ ካልመጣ ደግሞ ምግብ አይቀርም። እንደው ምናልባት እናንተ ዘግይታችሁ ነበር። ምናልባት የላንጋኖ ረስታችሁ ስትዋኙ ሊሆን ይችላል። በዛኛው ሌላ ፕሮግራም
ያ የሰርጋችን ቀን አልዘገየንም። የዘገየነው የመልሳችን ቀን ነው። በነገርኩ ምክንያት አንድም ስንዋኝ ሰዓቱ ሄደ፣ ሁለትም በዳታ ይዘን ስለነበር አዎ ያንን ስናዘናጋ ትንሽ አረፈድን እና ሻሸመኔ መሄድ ነበረብን።
ያችሁ ዳላት
ምክንያቱም የእሷ ሚዜዎች ልብሳቸው እዛ ነው። ውሃ ውስጥ ውለው ፀጉራቸው ተበላሽተዋል ሚዜዎቿ። ስለዚህ ሊያረጉት የሚችሉት ነገር ስላልነበረ በጉራጌ style በቃ የአንድ የባህል ልብስ ተፈለገና እንትን
የባህል ልብሱን የተከራዩትን ያው ኪራይ ነው የሚዜ ልብስ የባህል ልብሱ ነጠላ ነበረው። ነጠላው ቀረባቸውና ወደ ላይ ገልብጠውት እንደ ጉራጌ style ፈጥረው አሰሩ። እኔም ትናንትና የዋለውን ፀጉሬ እንደምንም አስይዤ ሰብስቤ በቃ እንደ ነገሩ ተደረገ።
ተደረገ።
ፀጉር ቤት አልተካሄደም፣ ምንም የለም።
ምንም አልተባላችሁም ግን ዘግይታችሁ።
አይ እናቴ ተቆጥታለች።
ተቆጥታለች።
እናትና አባት ይቆጣሉ ጊዜ።
Already እሱ ራሱ እኮ ሰርግ እኮ ነው የመልሱ ቀን ራሱ እኮ ሰርግ በለው።
ዘጠነኛ በሬ የታረደው ለመልስ ነው ብለን የለ
አዎ።
አዎ
አማቾቼን ባደረ ስጋ አልቀበልም ብላ ዘጠነኛ በሬ አርዳ ነው መልሱ።
ኦ ኧረ ዮናታን እናት
ለማዘሯ
እሳቸው ግን የዳቦ ስም ሲወጣ ነበር።
ነበረች።
ነበረች።
ማን ነበር የዳቦ ስም?
ፈትለ ወርቅ ነው።
ፈትለ ወርቅ አያቴ ነች ግን ያወጣችው።
እሳቸው አላወጡም።
አዎ እናቴ ሳትሆን አያቴ ነች።
እሳቸው ግን ማውጣት ነበር።
አዎ
ግን ያው ለታላቅ ቅድሚያ ይሰጥ የለ እናቷ ስለሆኑ ያወጡልኝ።
የእሳቸው እናት አወጡ።
አዎ
አዎ ፈትለ ወርቅ ነው ስሟ።
ፈትለወርቅ ነው
አዎ
አሁንም ድረስ ፈትለ ወርቅ እያለች ነው የምትጠራኝ አያቱ።
እስካሁን አሉ።
አዎ
አለች። አዎ
ወይ ፈትለወርቅ፣ ወይ ፈትለወርቅ፣ ወይ ፈትለወርቅ። ሌላው በጣም ለየት የሚያደርገው ነገር ፓስተር ዮናታንና ዶኢ በኢትዮጵያ የመጀመሪያው ከሙሽርነት ማግስት የታሰሩ ብቸኛ ጥንዶች ናቸው ብለውኛል። እና ታስረው ነበር፣ በማግስቱ ታሰሩ። እንደው ምኑ ናችሁ የታሰራችሁት? በዛ ደስታ ማግስት ምኑ ናችሁ ታሰራችሁ?
እሁድ ሰርጋችን ሆነ፣ ማክሰኞ መልስ ማን ነው? እሁድ ሰርጋችን ሰኞ መልስ ሆነ። Honeymoon ኣችንን ያሳለፍነው እስር ቤት ነው፣ ማክሰኞ ዕለታ ማለት ነው። እና ምንድነው happen ያደረገው ነገር፣ እኛ ሰርግ ላይ በነበርን ጊዜ እንደነገርኩ ቅድም ማተሚያ ቤት ነበረ። ማተሚያ ቤታችን ውስጥ በተፈጠረ በሰራተኞች መካከል በተፈጠረ ችግር ምክንያት ትፈለጋላችሁ ተባለ። እኛ ሰኞ መልሳችንን ጨርሰን ማክሰኞ እቤት ቁጭ ብለን ሻይ እየጠጣን ስልክ ተደወለ። የማተሚያ ቤቱ ንግድ ፍቃድ በእሷ ስም ነበር። ስለዚህ መጣራት አለበት እንሂድ ተባለ። ከሻሸመኔ ሐዋሳ ማለት ነው። ያው እንዴትም ብለን ሰዎችም ስለሚያውቁን እሷ ሙሽራ ነች፣ ሴት ልጅ ነች። ትላንት ሰርጓ ነበር፣ ሀገር ሁሉ የሚያውቀው ነው። ስለዚህ እሷ አትታሰር፣ በእሷ ፋንታ እኔ ልታሰር አልኩኝ። ስለዚህ እኔ ለመጀመሪያ ጊዜ ታሰርኩ ማለት ነውና ለመታሰር ስገባ በጣም ትንሽ ክፍል ነች። 27 እስረኞች አሉ። 28ኛ ሆኜ ነው የገባሁት። በተራ በተራ ነው የምትቀመጠውና የምትቆመው። የተወሰነ ሰዓት ትቀመጣለህ። ከዛ ተረኛው ደግሞ ሲቀመጥ አንተ ትቆማለህ። እና በጣም disappoint ሆነች። አስበው ትላንትና በሰው ታጅበህ ምናምን ነበር። አሁን እስር ቤት ስንገባ ከዛ አንዳንድ ሰዎችን አነጋገሩና የተሻለ ወደ ተባለ ክፍል እዛው ማታ ላይ ተቀየርኩ። እዛ ደግሞ ስገባ እስረኞቹ በሆነ ችግር ምክንያት ጥሩ ጥሩ ስራ የነበራቸው ቢዝነስ ሲሰሩ የነበሩ እስረኞች ነበሩና ያ ደግሞ በቃ ሌላ five star በለው፣ የእስር ቤት five star ነው። እና በደንብ ፍራሽ አለ፣ ምግብ አለ። ጥብስና ክትፎ ጋበዙኝ። ራት ብላ ተባልኩ። ራት በላው። የተኛሁትን እንቅልፍ ልነግርህ አልችልም። ጠዋት 3 ሰዓት ነው የነቃሁት ከእንቅልፌ። ግርግር ሰምቼ ነው የተነሳሁት።
ደግሞ
አዎ ከዛ ግን በማግስቱ ደግሞ እንደገና ነገሩ ያው ሲጣራ እስኪጣራ ተባለና እሷ ጉምሩክ የያዘው መኪኖች ነበሩ የተወረሱ፣ እሱ መኪና ውስጥ ታሰረች።
እሷም ታሰረች እንዴ?
እዛ እኔ ደግሞ ወጣሁ። በሚቀጥለው ቀን ሮብ ማነው ሮብ ቀን ደግሞ እሷ ታሰረች፣ መኪና ውስጥ አደረች። በሶስተኛው ቀን ሲጣራ እኛ ነፃ ነን። ከዛ ያው
በመሀል ደረሰኝ አሳትመው ነው እንደ ዘመድ መስሎ
አዎ እዛ ሰራተኞች የፈጠሩ ስህተት ነበረ ከህትመት ጋር በተገናኘ እና በቦታው እኛ አለመኖራችንን ከኛ እውቅና ውጭ መሆኑን ያኔ investigate የተደረገ።
አውቆ።
በሶስተኛው ቀን እኔም እሷም ተለቀቀ።
ኧረ እንኳን አይ ግን ያው እንደ ታሪክ ታውታላችሁ፣ ምንም አይደለም፣ ያጋጥማል።
አዎ
በትክክል።
ግን ጥብሱም ክትፎም አግኝተዋል። የሰርጉን ኮዛ እስር ቤት እንደው በአጋጣሚ ነው።
በአጋጣሚ ሆኖ ግን ያጋጥማል። ገብቷል። አንዳንድ ጊዜ ሰዎች በህይወታቸው unexpected የሆነ ነገር ሲያጋጥማቸው ሊደነግጡ ይችላሉ። ግን አንዱ የህይወት አካል ሆኖ ያልፋል። ካለፈ በኋላ ደግሞ ስታወራው ስትጽፈው ደስ ይላል።
ልክ ነው፣ ልክ ነው። እንደው ሰርግ ምን ያህል ደስታ ይሰጣል ትላላችሁ? በሰርጋችሁ ምን ያህል ተደስታችኋል? ሰርጋችሁ ስታስቡ ምን ይሰማችኋል?
ያው ሰርግ የሚፈልግ ሰው መጀመሪያውንም ደስታውን ገምቶ ስለሆነ ብዙ አይደነቅም። እኔ ግን ካለፈ በኋላ በጣም ደስ ብሎኛል። ምክንያቱም እንደዛ ግርግር ከመጥላቴ ምናምን ባለፈ ሰርግ ደስ ይላል ብዬ አስቤ አላውቅም። ግን በጣም ነው ደስ የሚለው። የእኛ ሰርግ ደግሞ ለየት የሚያደርገው በተለይ ምሽቱን በጣም ረዥም የአምልኮ ጊዜ ነበረ። ጓደኞቻችን፣ ወዳጅ ዘመዶቻችን ሁሉም ተሰብስቦ በጣም ረዥም ሰዓት የዝማሬ ጊዜ ነበር እና በጣም ነበር ደስ የሚለው።
ስለዚህ እስካሁን በሰርግሽ ደስተኛ ነሽ?
በጣም።
ሰርጉ በጣም ደስተኛ ነኝ። በተለይ አሁን ሆኖ ከዛ የተሻለ ማድረግ ብችል she deserve ይገባታል። የተሻለ ሰርግ ይገባታል።
ዶይ።
ዶሂ በጣም ድንቅ ሴት ነች። የዛን ጊዜ ምንድነው ያደረግኩት? ያላነሳ ነው ሰርጋችን ቀን አይሱዚ ነበረኝ እኔ።
እሺ።
አይሱዚውን አስመጣውና ሞንታርቦ ተከራይቼ እንዲህ አይነቷ ናት የሚል አንድ የሰርግ መዝሙር አለ አስከፈትኩላት እና ከተማው በጠቅላላ ነበረ እንዲሰማ ያደረኩት።
እሺ።
ከአርሲ ነገሌ ሻሸመኔ ስንሄድ ይሰማል፣ ሻሸመኔ ከተማው ይሰማል፣ ስንመለስ ይሰማል፣ ላንጋኖ ስንሄድ ይሰማል። እንዲህ አይነቷ ናት የሚል አንድ መዝሙር ነበረ። እሷ በደንብ ታውቀዋለች።
እስኪ ዘምሪ።
በምን ድምፅ? እንዲህ አይነቷ ናት እውነተኛ ረዳት ይላል መዝሙሩ።
በዜማ ትንሽ ብትይ ደስ ይለናል።
እስቲ በይ እስቲ በይ እስቲ በይ እስቲ።
አይመጣልኝም።
አረ ይመጣልሻል እንዴ!
ካሜራው ይጠፋል።
አዎ ይጠፋል፣ ችግር የለም።
እንዲህ አይነቷ ናት፣ እንዲህ አይነቷ ናት፣ እንዲህ አይነቷ ናት እውነተኛ ረዳት።
ትክክለኛ እውነተኛ ረዳት። እንደው በእናንተ ሰርግ ተዋውቀው የተጋቡ አሉ?
አናስታውስ።
አታስታውሱ? የሰርጋቸውን ልብስ በማስታወሻነት የሚያስቀምጡ አሉ። ከእናንተ አሁን የሰርጋችሁ ዕለት የለበሳችሁት ወይም የተጫማችሁ ጫማ አለ?
እኔ እንደዚህ አይነት እንትን የለኝም፣ የሆነ ነገር የማስቀመጥ ምናምን ነገር የለኝም። ምናልባት ካሁን በኋላ የዚህ ዕለት ብለን ይሄን ሁለቱን ልብስ ካላስቀመጥን በስተቀር።
እኔ ግን ባይሆን ድንጋይ አለኝ፣ ድንጋይ አለኝ።
ድንጋይ?
አዎ፣ የባህር ድንጋይ እዛ ላንጋኖ ከዛ በፊት ስንሄድ በተለያየ ምክንያት እኔ ድንጋይ ለቅማለሁ።
የምን ድንጋይ?
ይሄ የውሃ ውስጥ ድንጋይ እና ከአሸዋ ውስጥ የሆነ ድቡልቡል ነጭ ድንጋይ ያገኘና ፈልጎ ይዞ መጥቶ ሰጠኝ።
ያችን አስቀምጠሻል?
አስቀምጫታለሁ።
አለች አሁን?
አለች።
Wow nice nice nice። እሱም ማስታወሻ ነው። እሱም ማስታወሻ ነው። የሰርጋችሁን ቪዲዮ ታያላችሁ ወይ በየዓመቱ ወይም ደግሞ የሰርጋችሁን ቀን ታከብሩታላችሁ?
የሰርጋችንን ቀን በትንሹ ነው የምናከብረው። የካቲት 4 ነው። በደንብ አክብረን አናቅም። አሁን ነው እንግዲህ ለማክበር እናስባለን እና ብዙ ጊዜ በአገልግሎት ምክንያት በተለይ በባለፈው 8 ዓመት በጣም busy ሲሆን አልተመቸንም። ወደፊት ግን ከልጆቻችን ጋር ለማክበር እናስባለን።
አሁ ይከበራል። የካቲት 4 2004 ነው የተጋባችሁት?
አዎ በደንብ።
ማነው 2000 ስንት ነው?
አዎ 4።
2004 እኔ ያኔ 26 ዓመቴ ነው፣ እሷ 25 ዓመቷ።
2004 የካቲት 4። ወጣት ነበርክ እንዴ? በጣም እኮ ፎቶግራፍን ሳየው እኮ ሲተመልክተው
አዎ አዎ። እና እናየዋለን እኮ አሁን ቅድም ስጠይቀን ነበር፣ ፎቶአችሁን ታዩታላችሁ። አየዋለሁ ብዙ ጊዜ ማንበቢያ ክፍሌ ውስጥ ይቀመጣል እና አንዳንዴ ብድግ አድርጌ አየዋለሁ። የእግዚአብሔር ቸርነት ደግነቱ ያስገርመኛል። ይሄ ሁሉ ዓመታቶች ውስጥ ለምሳሌ ወደ ትዳር ስገባ ትዳር ምንድን ነው፣ እንዴት ነው የሚኖረው የሚለው እውቀት ኖሮኝ አይደለም። ግን ደግሞ ከገባህ በኋላ የምትማርበት የማትመረቅበት ትምህርት ቤት አይደል ትዳር። እና መቆየታችን ይገርመኛል። አሁን ማለት ያለፍነው የመጣ ነው መንገድ። በነገራችን ላይ ቅድም እንዲህ አይነቷ ናት እውነተኛ ረዳት ብዬ መዝሙር አስከፈትኩ አልኩ። ልክ እንደ መዝሙሩ ነች እሷ። ምክንያቱም ከዛ በኋላ ብዙ up and down ኦች አሳልፈናል፣ አተናል፣ አግኝተናል፣ ወጥተናል፣ ወርደናል። በነዛ ሁሉ አመታቶች ውስጥ ልክ እንደ መዝሙሩ አይነት ረዳት ናት እና ፎቶዎቹን እያየው እግዚአብሔርን አመሰግናለሁ።
Thank you, thank you. ጥሩ። በዚሁ አጋጣሚ እንደው በትዳር ላሉ እንደገና ደግሞ ለሚጋቡ እንደው ምን ትመክራላችሁ? ትዳር ምን ገጽታ አለው? በዚህ 13 ዓመት የትዳር ጊዜ ውስጥ ለሰው የምታበረክቱት ተሞክሮ ምንድን ነው? እስኪ እሱን ትንሽ ነገር።
ትዳር ውጣ ውረድ አለው። ደስታም ሀዘንም ሁሉንም ነገር የያዘ ነው። እንዳው በአጭሩ ለመግለጽ ግን በምሳሌ ልንገርህና ከአውሮፕላን ጋር አመሳስዬ ላንሳልህ።
እሺ።
አውሮፕላን ተሳፋሪዎች አሉት። ሁሉም ሰው በፈቃደኝነት ሄዶ የሚሳፈርበት ነው። ጉዞ ከተጀመረ በኋላ ግን ከተሳፋሪ መሀል አንዱ ሞቀኝ ስላለ መስኮት አይከፈትም፣ አውርዱኝ ቢልም በር አይከፈትም። ምክንያቱም ለአንዱ የሚከፈት መስኮት ወይም በር አውሮፕላኑንም እዛ ውስጥ ያሉትንም ሁሉንም ሰዎች ይዞ ነው የሚከሰከሰው። ስለዚህ ትዳር ሰዎች ፈቅደው ተዋደው የሚጀምሩት ይሁን እንጂ ስለተመቻቸው ስላልተመቻቸው የሆነ ነገር ስለጎረበጣቸው የሚወርዱበት መንገድ አይደለም። ምክንያቱም ለምሳሌ እኛ ሁለታችን ነን የዚህኛው ትዳር መጀመሪያ ምክንያት። እኛ ከገባን በኋላ ግን ቤተሰቦቻችን አሉ፣ ልጆቻችን አሉ፣ በስራችን በአገልግሎታችን ከኛ ጋር ያሉ ሁሉ ሰዎች በእኛ ትዳር ውስጥ አሉ፣ ወደድንም ጠላንም። ስለዚህ እኔ ልውረድ ብል፣ እኔ አልተመቸኝም ብዬ ብወጣ ወይም እሱ አልተመቸኝም ብሎ ቢወጣ እኛም ብቻ የሚነካ ጉዳይ አይደለም። ብዙ ጊዜ በዚህ ጊዜ ይሄ ነገር እየተስተዋለ ስላልሆነ ትልቅ የትዳር ቀውስ እየተፈጠረ ያለ ይመስለኛልና ሰዎች ስለተመቻቸውና ስላልተመቻቸው ብቻ ሳይሆን መድረሻ ዓላማ ኖሯቸው እንዲገቡበት፣ ከመድረሻቸው ደግሞ ሳይደርሱ እንዳይወርዱ ማሳሰብ ፈልጋለሁ።
ስለዚህ ተስማምተው ችግርም ቢኖር ሐዘንም መከራም ቢኖር አብረው መቀጠል አለባቸው።
መፍታት አለባቸው።
ተቻችለው ተዋደው ተፋቅረው።
ተቻችለው ይፈታል።
ፓስተር ምን ትላለህ?
ትዳር ባጭሩ ለመብት የምትታገልበት ህይወት አይደለም። It's my right እያልክ የሆነ ጽንፍ የምትይዝበት አይደለም። አሁን ችግሩ መብቴ ነው መብቴ ነው ሲጀመር ነው። መብት ነው ማምሸት፣ ግን ደግሞ ወደ ትዳር ስትገባ መብትህን ጥለህ ነው የምትገባው። ሁለቱም side መብታቸውን ይዘው ከገቡ ትዳሩ ትዳር አይደለም የሚሆነው፣ የሆነ አማጺ አንጃ ቡድን ነው የሚሆነው። ስለዚህ በቃ ዋናው ስለ ትዳር ወጣቶች ሲያስቡ እንዲያስቡ የምፈልገው ለመብት የምትታገልበት ህይወት አይደለም። ሁለተኛው የእግዚአብሔር ተቋም ነው። ቅድም ዶይ እንዳለችው መድረስ ያለብህ destination አለ። Destination ጋር ሳትደርስ ከዛ በፊት ነገሩ ለማጨናገፍ ብትሞክር ስኬታማ አትሆንም። በነገራችን ላይ ትልልቅ አይሮፕላኖች ማኮብኮቢያ አላቸው፣ ማረፊያ አላቸው። የአንድ ትልቅ ሰው የተሳካለት ሰው ማኮብኮቢያውም ማረፊያውም ትዳሩ ነው። ትዳሩ የተመታበት ሰው ሁሉ ነገሩ ነው የሚመታበት። ስለዚህ የኃይል ስፍራ ነው ትዳር፣ የስኬት ስፍራ ነው ትዳር፣ የበረከት ቦታ ነው ትዳር። እሱ ማስነካት የለብህ። ለምሳሌ መጽሐፍ ቅዱስ ላይ ዳዊት የምትመለከተው የሚከተሉት ሰዎች የተነሱበት ትዳሩን የተቀማ ቀን ነው። አንድ ጊዜ ዳዊት እንደዛ ትዳሩ በምርኮ ተወስዳበት ታውቃለች። እና እግዚአብሔር ነው ምሪት ሰጥቶ የመለሰለት። ስለዚህ ትዳር ሲነካ በጣም በሚያሳዝን ሁኔታ ብዙ ነገር ነው የሚነካው እና እዛ ጋር በደንብ ትኩረት መስጠት ይፈልጋል።
በጣም አሪፍ ነው። ቅድም እንዳልኳችሁ በመግቢያዬ እንደው ያው ፍቅራችሁ እንድታድሱ ቀሪ ዘመናችሁ ደግሞ በጣም ከዚህ የበለጠ ፍቅር የተዋበ እንዲሆን ነው የዚህ የሰርግ ዕለታ ፕሮግራም። የሰርግ መቼም የጥምረት ቀን ስለሆነ ያችን ጥምረትን በማስታወስ የዛች አይነት ፍቅር ሁልጊዜ እንዲቀጥል ነው እኔ የዚህ የሰርግ ዕለታ ፕሮግራም የዘረጋሁትና እዚህ ካመጣው በኋላ ብዙ ጥንዶች ያው ፍቅራቸውን ይገላለጻሉ እና ፍቅር እስቲ ተገላለጹ። እስቲ ዶኢን ግለጻት፣ ፍቅሯን ግለጽላት፣ ፍቅርህን ግለጽላት እስቲ ፓስተር።
ዶይን ግለጻት። እናቴ በጣም ትወደኛለች።
እሺ።
የዶይን ያህል ግን አትወደኝም።
Wow። እሺ።
ኃይለኛ ነው ፍቅሯ። በጣም ኃይለኛ ፍቅር ነው ያላት ለእኔ። እኔ በጣም ወዳታለሁ። በጣም የሚገርም አሁን እንግዲህ ብዙ ጊዜ ኢትዮጵያውያን ስንሆን በተለይ ወንዶች ስንሆን አሁን አሁን ነው ፍቅርን በደንብ explain ማድረግ መግለጽ መናገር እየተማርን የመጣ ነው እንጂ ብዙ ጊዜ ታውቃለህ አባቶቻችንም ብዙ ነገራቸውን ዝም ነው የሚሉት። ልጆቻቸውን ይወዳሉ፣ ግን እንደሚወዱ አያወሩ እና በጣም ነው መወዳት። በጣም ከመውደዴ ብዛት የተነሳ አትሳሳትም ብዬ እስከማምን ነው የምደርሰው። ሰው እንደሆነች አውቃለሁ፣ እንደምትሳሳት አውቃለሁ። ሰው ሆኖ የማይሳሳት ሰው እንደሌለ አውቃለሁ። Reality ውን በደንብ አውቃለሁ።
የመውደዴ extreme ግን በፍጹም የኔ ሚስት አትሳሳትም ብዬ ነው ማምነው።
ጥሩ እኮ ነው።
መሳሳት የተፈቀደው ለእኔ ነው ብዬ ነው ማምነው፣ ለእሷ አልተፈቀደም ብዬ አምናለሁ። እና በጣም ወድሻለሁ። I love you so much። እንደ አዲስ እንደ አዲስ ነው የምወዳት እና ወደ አንተ አረኩት አይደል? በጣም ነው የምወድሽ፣ በጣም ወድሻለሁ። አንቺ የኔ ሚስት በመሆንሽ በጣም ተሳክቶልኛል። አንቺ የኔ ሚስት ባትሆኚ ኖሮ ጭራሽ በምንም ነገር አይሳካልኝም ነበር። የበረከቴ፣ የስኬቴ፣ የመቀጠሌ፣ የመቆሜ ምክንያት ከእግዚአብሔር ቀጥሎ አንቺ ነሽ እና ጠላቶቼ ሁሉ ልክ አንቺ ጋር ሲደርሱ እንደ ትቢያ ነው የሚሆኑት። ኮንክሪት ጋር የተጋጨ ነገር እንደሚፈርስ ነው ምክራቸው፣ ሀሳባቸው፣ ብዙ ነገሮቻቸው ማለት ነው። ይገርማል። በዚህ ሁሉ አገልግሎት ውስጥ ወዳጅ እንዳለኝ ጠላት አለኝ። እንድቆም የሚፈልግ ሰው እንዳለ ሁሉ ተሰናክዬ እንድወድቅ የሚፈልግ ሰው አለ። የተወረወረብኝ ነገር መጥቶ ያልጣለኝ እኔ ጠንካራ ስለሆንኩ አይደለም፣ እሷ በጣም ጠንካራ ስለሆነች ነው። ወድሻለሁ።
ዶይሲ ተራ ላንቺ።
እንደ ሴት ጎበዝ አይደለሁም ፍቅርን ለመናገር፣ በተለይ እሱ ጋር ስለሆነ ባይኖር ይሻለኛል። እንደ ልቤ ለመናገር እያየሁት ማውራት አቅም የለኝም። እኔ ከልጅነቴ አንድ ነገር እግዚአብሔርን ጠይቄዋለሁ። የመጀመሪያ ፍቅር ካለው ያልኩት ሰው እሱ ባሌ ሆኖ ይቅር እና በቃ ፍቅሬን በነፃነት ልኑር ብዬ ጸልያለሁ። አንተ የጸሎቴ መልስ ነህ። ገና ነፍስ ባልዘራውበት አንደበት ጸልዬ አዋቂ ሆኜ የተመለሰልኝ የፍቅሬ መጀመሪያም የፍቅሬ መጨረሻም ነህ። በጣም ነው የማፈቅርህ፣ በጣም ነው የምወድህ። አንተ ጎበዝ ስለሆንክ ጎበዝ ሆኛለሁ። የአንተ ብርታት፣ የአንተ ወደፊት የመራመድ አቅም እኔን ወደፊት አራምዶኛል። የአንተ ተግባቢ መሆን እኔ ከሰዎች ጋር እንድግባባ አድርጎኛል። ለነገሮች እጅ አለመስጠትህ ባለፍንበት ነገር ሁሉ ውስጥ አሻግሬ ነጋችንን እንዳይ ጉልበት ሆኖኛል። አንተ ባሌ ስለሆንክ ወድቄ አልቀረሁም። አንተ ባሌ ስለሆንክ ለልጆቼ እናት መሆን ችያለሁ። አንተ ባሌ ስለሆንክ ብዙ ወዳጆች ኖረውኛል። እወድካለሁ፣ አፈቅርካለሁ።
በጣም ደስ የሚለኝ የዛች የዛሬ 13 ዓመት የቀለበት ስነ ስርዓቷን እዚች ብትደግም ደስ ይለኛል። ምን ትላላችሁ?
ማለት
ቆማችሁ ያችን ያስታወሳችሁ እንደገና የቀሪው እግዚአብሔር የባረከ ጊዜ እንዲሰጣችሁ
ይቻላል
ድጋሚ ቃል ብትገባቡና ቀለበት ብትተራረጉ ይመስላችሁ። ቁሜ እኔ ቁሜ
ይቻላል። ቀለበታችንን አውልቀን ማለት ነው።
ደስ የሚለው ደግሞ የሆነናል።
የዛችን ቀን አለበት አይደለችም አይደለችም።
እሷ
ጥሬን አክብራችሁ እዚህ ስለመጣችሁ እንደ ቁመህ ትንሽ አንተን እዚህ ጋብዞ ትንሽ ስለ መልካም ወጣት ፕሮጀክት አለማንሳት ይከብዳል እና ምናልባት እንደው ምን ያህል ሰው ድረሃል፣ የተጋቡ አለ ወይ፣ በምን ደረጃ ይገኛሉ ወጣቶቹ የሚለውን ነገር ትንሽ በለልና ፕሮግራም እናጠናቅቅ።
እሺ፣ አመሰግናለሁ። በመልካም ወጣት እንግዲህ በጣም ብዙ ባልና ሚስቶች ታርቀዋል፣ ልጆች ተጋብተዋል እና ስለዛ እግዚአብሔርን አመሰግናለሁ። ማለት ለምሳሌ አሁን በዚህ ዓመት የፍርድ ቤት የመለያያ ቀናቸው እንደገና የዳርኳቸው ባልና ሚስቶች ነበሩ በዚህ በ2016 ባለፈው ዓመት እና ባለፉት 7 ዓመታት ቁጥራቸው በጣም ብዙ ባልና ሚስቶችን እንደገና አስታርቀናል፣ አዳዲስም ድረናል እና እነሱ ጥሩ ሁኔታ ላይ አሁን ወይ የወለዱ ጥሩ ስራ እየሰሩ ያሉ፣ ሀብት ንብረት ያፈሩ፣ እየተማሩ ያሉ ብዙዎች አሉ። ከሀገር ውጭ የሚሄዱ ብዙዎች አሉ። በአጠቃላይ በመልካም ወጣት እስካሁን ድረስ እንግዲህ ከ180 ሺህ በላይ ወጣቶች አሰልጥነናል። የዚህ ዓመት ሲጨመር ወደ 210 ሺህ እንደዚህ አካባቢ ደርሰናል። እና በእነዚህ ዓመታቶች ውስጥ ብዙ ወጣቶች ተምረዋል፣ ተለውጠዋል፣ እየሰሩ ነው ያሉት። እግዚአብሔር ረድቶናል። በመልካም ወጣት ማዕከል ግንባታም almost ከ1 ቢሊየን በላይ የሚደርስ construction መስራት ተችሏል። አሁንም እየተሰራ ነው። በሚቀጥለው አንድ ዓመት 2 ዓመት ጊዜ ውስጥ ያልቃል።
Nice, nice። ስለዚህ የመጨረሻ እንግዲህ የተሰማሽን ስሜት መግለጽ ትችላለሽ።
ሌላ ምንም የለኝም። አመሰግናለሁ።
እናመሰግናለን። የሰርጋችንን ቀን እንድናስታውስ ምክንያት ስለሆንክ አንተንም መላ ስቱዲዮ ባልደረባዎችንም ስላሳያችሁ መልካም ፊት እና ደግነት እናመሰግናለን።
Thank you very much.
ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ። ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ ሰርጌ ነው ዛሬ ሰርጌ